ክረምት አልፎ መስከረም ሲጠባ ኢትዮጵያ በበርካታ በዓላት ትታጀባለች። በወርሃ መስከረም የኢትዮጵያ ጎዳናዎች በሀገረኛ ትውፊቶችና እሴቶች ይደምቃሉ። በርካቶችን አሰባስበው በደማቅ ትዕይንቶችም ታጅበው በወርሃ መስከረም ከሚከበሩ በዓላት መካከል ኢሬቻ አንዱ ነው። ኢሬቻ ከድቅድቅ ጨለማ ወደ ጸደይ የመሸጋገር ምሳሌ፣ በወንዝ ሙላት ተነፋፍቆ የነበሩ ወገኖች የሚገናኙበት አጋጣሚ፣ ለዚህም ለፈጣሪ በህብረት ምስጋና የሚቀርብበት በዓል ስለመሆኑ የፊንፊኔ ቱለማ አባገዳ ሰቦቃ ለታ ተናግረዋል።
ከድፍርሱ ውሃ ወደ ንጹህ ውሃ ያመጣው፣ ወንዞች ሞልቶ ጨለማ ሆኖ 3 ወር ሳንገናኝ ተነፋፈቀን የኖር ነው። ይሄንን የሞላው ወንዝ አጉለህ ንጹህ ውሃ አድርገህ እንድንሸጋገር ያደረግከን ምስጋና ይግባህ ነው። ይሄንን ነው። አሁን ክረምት ይታረሳል፣ ይሰራል፣ አትክልትም ይተከላሉ፣ የተለያዩ ነገሮች ይሰራሉ። ያንን ፍሬ የሚያፈራበት ደግሞ እግዚአብሔር ነው። የዘራሁትን ፍሬ አድርግልኝ፣ የወለድኩትን አሳድግልኝ፣ የተናገርኩትን አሳምርልኝ፣ ክፉ ከሰራው ይቅርታ አድርግልኝ ብሎ እግዚአብሔርን ይቅርታ ለመለመን የሚኬድ ነው።
በኢሬቻ አከባበር ወቅት ለአባትና ለእናት እንደዚሁም ለሴቶች ትልቅ ስፍራ ይሰጣል። በመልካው አባቶች የተጀመረው የኢሬቻ ስርዓትም አባገዳዎችንና ሴቶችን ቅድሚያ ይሰጣል። ይህ አይነቱን ቱባ ሀገር በቀል የመከባበርና የመተሳሰብ ባህል ማስቀጠል የዚህ ትውልድ የቤት ስራ ነው። እንደ ፊንፊኔ ቱለማ አባገዳው ሰቦቃ ለታ ገለጻ።
ለአባት ክብር ይሰጣል፣ እናት ትከበራለች። ተንቀሳቅሰን የምንሄደውስ በማን ኃይል ነው? በእግዚአብሔር ኃይል፣ በአባቶች ምርቃት። የአባቶች ምርቃት ብዙ ቦታ ያደርሳል። ልጄ ተምረሃል፣ ለወግ ማዕረግ ያድርስ፣ ከፍ ያለ እንጀራ ይስጥ። ሰውን የሚያከብር ሰው ይከበራል። ሰውን የማያከብር ግን ባይረገምም በመጥፎ ዓይን ይታያል። ስለዚህ አባቶችም ከዛ ነው የመጡት፣ እነዚህም ወደዛው ስለሚሄዱ ክብር ለአባቶች መስጠት አለበት።
በዓሉ የኦሮሞ ሕዝብ በህብረት ወጥቶ ደምቆ የሚታይበት፣ በርካታ ኢትዮጵያውያንም በህብረት የሚያከብሩ ስለመሆኑ የተናገሩት አባገዳ ሰቦቃ ለታ በበዓሉ የፈጣሪ ኃያልነት በህብረት ምስክርነት የሚሰጥበት ነውም ብለዋል። የበዓሉ መለያ የሆኑት ትብብርና ሰላም ሊጠናከሩና ሊገለጡ የሚገቡ እሴቶች ናቸውና ኢሬቻን በትብብር እናሳልፈውም ብለዋል።
ባህሉ የኦሮሞም ቢሆን እግዚአብሔር መለመን ደግሞ የሁላችንም። አንድ ሰው ጠዋት ተነስቶ እጁ ሲታጠብ እግዚአብሔርን ይለምናል አይደለም? በሰላም ያሳደርከኝ በሰላም አውለኝ ይላል። ይሄም ደግሞ ያ በተናጠል ነው። ይሄ በጋራ ንጽህነታችንን ከእግዚአብሔር በታች መሆናችን፣ በእግዚአብሔር እንደምንመራ ማወቃችንን በአንድነት ሆነን እግዚአብሔርን እንለምን ነው። የሚመጣውም ሕዝብ በዚህ ነውና በዚህ ላይ ትልቅ ትብብር ልናደርግ ይገባናል ማለት እፈልጋለሁ።
በኢትዮጵያ ያሉና የሚከበሩ በዓላት የሀገር ድምቀት፣ የኢትዮጵያም ልዩ መለያዎች ናቸው ያሉት የፊንፊኔ ቱለማ አባገዳው በዕለቱም ህብረትን ማሳየት ኢሬቻ ሰላም የሚሰበክበት መድረክ መሆኑን በውል መግለጥ ይጠበቃል ብለዋል።